ሩታና ፉአድ ብንሄድ ይሻላል አሉ። ፍቅርና አብርሽ ደግሞ በድሮ ፍቅራቸው አሀ ብለው ጀምረው ዛሬ እንግዲህ ስጦታ በስጦታ ተንበሻብሸዋል። ሁለታቸውም እንግዲህ የድሮ ትውስታቸውን አስታውሰው በለቅሶና በደስታ እንግዲህ አንብተዋል ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው ያላችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ ለድምፄ ጥራት ይቅርታ እየጠየኩኝ ዛሬ እንደተለመደው በአብርሽና በፍቅር አንዳንድ ነገሮችን ድል መጥቻለሁኝ። እንግዲህ ብዙዎቻችሁ ጌታዬ ሆይ ፍቅርና አብርሽን አንድ አድርግልን ስትሉ ነበር። ብዙዎቻችሁ ተደስታችኋል። ፍቅርና አብርሽ አንድ መሆናቸው ብዙዎቻችሁን አስደስቷቸዋል። እኛም ተደስተናል። ምክንያቱም ፈዋድና ፍቅር በነገራችን ላይ ከዛም በፊት በሌላ ስራ ያገናኛቸዋል። ዩቲዩብም ወይም ደግሞ ፍቅርም ብቻ ሳይሆን ሌላ ነገር ያገናኛቸዋል። እንደገና ደግሞ ለትዳር ደግሞ የተናገሩት ነገር አለ ትላንትና የፈለገ ነገር ቢሆን ፍቅር እንዳይዘን እንሞክራለን። የተገናኘነው ደግሞ ለቪዲዮ ብቻ ነው። እኔም ሌላ ሃይማኖት ተከታይ ነኝ፣ እሱም ሌላ ሃይማኖት ተከታይ ነው ሲሉም ነበረ። በመሀል ደግሞ ያው ሰው ገፋፍቶ ስለ ፍቅር ምናምን እንዲያወሩ አድርጓቸዋል። ዩቲዩብ ደግሞ ስራው ነው እና ደግሞ ያው ፉአድ አሁን ምንም ማድረግ አይቻልም። አንተም ደግሞ ብጤህን ፈልግ። አብርሽ ደግሞ በሃይማኖትም ይገናኛሉ። እንደገና ደግሞ የልጅነቷም ፍቅረኛ ነው። የልጅነት ያው በልጅነታቸው የምትወዱት ሰው መቼም ቢሆን አይጠፋም። በተለይ እኛ ሴቶች አንዴ ከወደድን አንዴ ካፈቀርን ያንን ሰው ለመርሳት በጣም ብዙ ጊዜ ይፈጅብናል። ያው አሁንም ደግሞ ለእሷ በጣም ቅርቡ ሆኖ ትላንትና የነበሩበትን ለማስታወስ በጣም እንደምትወደው በዚህ ስጦታ ነው እኔም በቃ የሆነ የተረዳሁት ማለት ነው። በውስጡ አልጠፋም። Social ሌላ ሰው social media ቀርባ እንድትናገር ምናምን ያደረጋት የነበረው ፍቅሩ ነው ብዬ ነው የማስበው። እና በዚህ ቀጥሉበት እንግዲህ ሩታም የራሷን ትፈልግ፣ ፉአድም የራሱን ይፈልግ። አብርሽና ፍቅር ደግሞ ይጣመሩ፣ እንደ መጀመሪያ ይቀጥሉ። ይቅርታ ትልቅነት ነው። አንድ መሆንም ደግሞ በጣም ያስደስታል። የነሱ አንድነት ለእኛም ያስደስተናል ማለት ነው። ምክንያቱም ትላንትናም በጣም ያኔ የሚሰሩት ቪዲዮ ምናምን ነገር ምናምን የምታስታውሰው ነገር ከሆነ በጣም ያኔ ደስ የሚል ነገር ነበር። አሁንም ደግሞ በዛው ይቀጥሉ። ከለቅሶም ታወጣዋለች ብዬ አስባለሁኝ ፍቅር ማለት ነው። ሁሌም ሳቂታ ሳቂታ ምናምን ስለሆነች ያው ሩታ ከመጣች ጀምሮ ከለቅሶ እንጂ ምንም ትርፍ አላገኘም። ያው subscribe ኡ ጨምሮለታል፣ እይታም ጨምሮለታል። ግን ከለቅሶ አልወጣም። ወንድ ልጅ ደግሞ ሁሌ ሲያለቅስ ያስጠላልና ፍቅር ከዛ ጋር ከሆነ ያው ለቅሶውን ይተዋል ብዬ አስባለሁ። ግን ሩታን ለማናደድ እንዳይሆን አብርሽ ማለት ነው። ያኔ አሁንም ዝም ብለህ ለእሷ እንደማናደድ እሷ እስከምትመለስ ምናምን ብለህ ከሆነ ተሳስተሃል። እኛ እንቆጣሃለን። Subscribe ኣችንን አንስተን እንወጣለን። ልጅቷን አትጫወትባት ማለት ነው። አሁንም መልሰህ ልቧን አትስበራት። እውነት የምትቀርባት ከሆነ በእውነት ቅረባት፣ ካልሆነ ደግሞ አይ እኔ እኮ ትላንትናም ብያለሁ እንደዚህ እንደዚህ ብለህ ማሳመን አለብህ። ግን ያው የትላንትናውን አስታወስሽኝ፣ በወደኩ ሰዓት ደግሞ አንቺ መተሽ አነሳሽኝ ነው ያልካትና እንደዛ ማለት ሳይሆን በቃ የትላንትናውን ፍቅራችሁን አጣጥማችሁ ወይም መቀጠል ወይም ደግሞ ልጅቷን እንዳትጫወትባት ከሁሉም ያኔ ሁሉም እንዲጠላት አታድርጋት። ከፈዋድም አርቀህ ፉአድ አሁን የለም በጣም ተናደዋል፣ በጣም ተሰምቶታል። እና ዛሬ መታ ደግሞ ከፉአድም እንድትለይ አድርገህ በመሀል አታስቀራት ለማለት እወዳለሁኝ። ሩታ ያው ምንም እንትን ያኔ ያንተ ልትሆን አትችልም በጭራሽ ማለት ነው። ፍቅር ያንተ ናት። ሀላስ አንከባክበህ ያዛት፣ እንቁላሎቹ እንዳይሰበሩ ተንከባከባቸው እያለችህ ነው። ትላንትናም ያው አላወክበትም፣ አልተንከባከብክም። ዛሬ የተሰጠህን ስጦታ ደግሞ ያው ተንከባክበህ ያዘው ማለት ነው። ፍቅር በነገራችን ላይ ሳቋ ብቻ በቂ ነው። ይቅርታ እንግዲህ ለስም ጉንፋን ማለት ነው። ስሙ ጉንፋን ነው። ጉንፋን ይዞኛል። ድምፄም ታውቃላችሁ ቢቀርስ አትሉኝ። በፍቅር ስለማልጨክን ነው ቪዲዮ እየሰራው ያለሁት እና ሰው ያው ዝም ብሎ ያወራል፣ ዝም ብሎ ይናገራል። ግን ስለ ፍቅርና ስለ አብርሽ እውነት በጣም ብዙ ሰዎች ብዙ commentator ኦች ደስ ብሏቸዋል። ጌታዬ ወይ እንደዛ እኔ ለሃይማኖት ተጨንቄ ነበረ ምን ብዬ ነበር። Comment ኡን ብታዩት በቃ የሆነ በሃይማኖት በኩል አድርጋችሁ ነው እንትን እያላችሁት ያላችሁት። አዎ በነገራችን ላይ የሰው ልጅ የተፈጠረበት አላማውም ሃይማኖቱ ነው። ሃይማኖታችን የፈለገ ነገር ቢሆን መጀመሪያ ቅድሚያ መስጠት ግድ ይለናል። እና ፈዋድም ደግሞ ከዚህ ነገር ስለወጣ ሀቂቃ እውነት ለመናገር እውነት ከሆነ እውነት ፍቅረኛሞች ከነበሩ በጣም ደስ ብሎኛል ማለት ነው። ምክንያቱም አንቺም በሃይማኖትሽ እኔም በሃይማኖቴ አይሰራም ማለት ነው፣ አይሰራም። ስለዚህ ሀላስ እኩያውን አግኝታለች የድሮ ፍቅረኛዋን ስላገኘች ሀላስ ፈዋድ እንደምንም ቻለው እርሳው። አንተም ደግሞ ራስን የሚመስል ደግሞ ይዘህ ከዛ በሐላል ተዘወጅ እንልሃለን። እኛም ምክር ነው። ሩታም ይወጣት ለሩታም ሰው እንፈልግላት ለሩታ ሀላስ ጽጌን ማነው ዳኔ ጽጌንና እሷን ያውቀው ምን ችግር አለው? እኔ አውቃታለሁ ከዚህ በፊት እንደዛ እያላል ነበር። ስለዚህ አሁን የቻላቸው ሁለቱንም ማለት ነው። እና በወደቅኩበት ሰዓት አነሳሽ ምናምን ሳይሆን አሁን ጠበቅ አድርገህ ያዛት ፍቅር ማለት ነው። ስሩ። የፍቅርም ቻናል ትንሽ ዘጭ ብሎ ነበር፣ አሁን ከፍ ይላል። ሁለታቸው አንድ ስትሆኑ በደንብ ጠንክራችሁ ከሰራችሁ ደግሞ ትሰራላችሁ። እናንተም እኮ ትችሉ ነበር። እኔ በጣም የወደድኩት የሰሩት ቪዲዮ የሆነ ገጠር ሰው ምናምን ሆነው የሰሩት ቪዲዮ በጣም እንትን ይለኝ ነበረ፣ ይመቸኝ ነበር ማለት ነው። እና ላኩልሃለን እሱን ከማና ፍቅር በነገራችን ላይ ከፈዋድ ደግመዋለች ያንን ቪዲዮ ማለት ነው። እና ለማንኛውም እንደዚህ ያምርባቸዋል፣ ቀጥሉበት። እኛም ለማየት ያብቃን፣ እኛም ለማሽቃበጥ ያብቃን። እንግዲህ ፍቅር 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 ከፈዋድ ወጥተሽ አሁን ደግሞ በመሀል ከጣለሽ አብርሽን እኮ አላምነው፣ አብርሽ አላምነው በሲ ብሎ ነው የሚሄደው እና አንዷ መታ እንደምትወስደው ስለምጠራጠር እንግዲህ ጠበቅ አድርገሽ ያዢ። ሽሩሩም ስትዩ ምን ስትዩ እንግዲህ ኑሩ እያቃጠለሽ ማለት ነው። ሩታማ ተቃጥላ ነው። ቀስ አድርገ ገፍትራ የሰጠችሽ እና እንግዲህ አንቺም ደግሞ እንደምንም አድርገሽ ሽሩሩ እያልሽ አሳድጊ ማለት ነው። አብራችሁ ደጉ፣ አብራችሁ ደጉ። አሁን ግን ያው ሩታ ከሄደች ከእንትን ካለስ በነገራችን ላይ ዩቲዩብ በለቅሶ ነው መሰለኝ የሚያድገው። ስላለቀሱ እርስ በራሳቸው እንደዛ ስላሉ መሰለኝ ያደገ የነበረው። እና ያው ፍቅር ደግሞ ለቅሶን አታውቅበትም ብዙም ሳቅን እንጂ የኔ ብጤ ዝም ብላ መሳቅ ነው። እና ያው እየሳቃችሁ ምን እያላችሁ ነውና እኛ ደግሞ ችግር የለውም አንዱ ተቀያየሩብን ብቻ ተቀያየሩብን። ማፊ ሙሽክላ አንዱ የሆነ idea ሲጠፋ በቃ እና የእናንተ ነገር እኮ የቡታጅራ ዩቲዩበሮች ነገር እኮ አይጣል ነው አይጣል ነው። እንግዲህ ምንም ማድረግ አይቻልም። እኛም ደግሞ ለማየትም ለመስማትም ለማውራትም ያብቃን፣ ያኑረን፣ ያስቀምጠን፣ ያሳየን ሁሉንም ነገር እስከ መጨረሻው ማለት ነው። እኔ ይሄን ሁሉ ካልኳችሁ እኔ ጉንፋን ይዞኛል። የዘንድሮ ጉንፋን የጀማ እንዴት ነው እንዴት ነው ነገሩ? ኧረ ተው አንድ በሉት። ምንድን ነው ምንድን ነው? እኔ እኮ አለቅም አለኝ።
አልፋታ አለኝ፣ እጅ እግር ወስዶብኝ እንደው ይኸው ቤት አስቀርቶኛል። ለማንኛውም ዱአ አድርጉልኝ። መልካም ምሽት ይሆንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።